France, and in what's being described as a huge political gamble, with French President Emmanuel Macron.
የአውሮፓ ህብረት 27 አባል አገሮችን ከሐሙስ ጀምሮ የፓርላማ ወኪሎቻቸውን እየመረጡ ነው። 4 ቀናት እንደሚወስድ በሚጠበቀው ምርጫ ከ370 ሚሊዮን በላይ ህዝብ ለመምረጥ ተመዝግቧል። 720 የፓርላማ አባላት በሚመረጡበት ምርጫ ህብረቱ ከሩሲያ ዩክሬን ጦርነትና የስደተኞች ጉዳይ በምርጫው ላይ ተጽዕኖዎች ሳያሳድር አይቀርም ተብሏል። የአውሮፓ ፓርላማ ምርጫን ተከትሎ ፕሬዚዳንት ማክሮን የፈረንሳይ ፓርላማ መበተናቸው ተነግሯል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ድንገተኛ የፓርላማ ምርጫ በዚህ ወር እንዲደረግ ጥሪ አቀረቡ። ማክሮን የምርጫ ጥሪ ያደረጉት ተቀናቃኛቸው ማሪን ሌፔን ብሔራዊ ንቅናቄ ወደ አውሮፓ ፓርላማ እያደረጉ መሆናቸው ነው ተብሏል። ቀኝ ዘመም ፓርቲ 32% ድምፅ በምርጫው ያሸነፈና ከሬኔሰንስ ፓርቲ በ2 እጥፍ የሚበልጥ እንደሆነ ተነግሯል። የፓርላማው መበተን ያስታወቁት ፕሬዚዳንቱ ሁለት ዙር ምርጫዎች ከፓሪስ ኦሎምፒክ ቀደም ብሎ እንደ አውሮፓውያን አቆጣጠር በሰኔ 30 እና ሐምሌ 7 እንደሚካሄዱ ተናግረዋል። ማክሮን ድንገተኛና የሚያስገርም ውሳኔያቸውን በቴሌቪዥን ገለጻ ያደረጉ ሲሆን በኤሊሲ ቤተ መንግስት ያደረጉት ንግግር የምርጫ ጣቢያዎች ከተዘጉና የመጨረሻ ድምፅ መሰጠቱ ከተገለጸ በኋላ ነው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተቀናቃኛቸው በአውሮፓ ህብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው በቅርቡ አስቸኳይ ምርጫ እንደሚደረግም ገልጸዋል። ማክሮን ባልተጠበቀ ውሳኔያቸው የአገሪቱ ፓርላማ ተበትኖ ሰኔ 23 እና 30 2016 ዓ.ም አስቸኳይ ምርጫ እንደሚደረግ ከቤተ መንግስታቸው በቀጥታ በተላለፈ የቴሌቪዥን ስርጭት ተናግረዋል። በፈረንሳይ ፖለቲካ ውስጥ የማክሮን ተቀናቃኝ የሆኑት የማሪን ሌፔን ቀኝ ዘመም ናሽናል ራሊ ፓርቲ በአውሮፓ የፓርላማ ምርጫ ስኬት አስመዝግቧል። ሁለተኛ ዙር የስልጣን ዘመናቸውን ከጀመሩ 2 ዓመት እንኳን ያልሆናቸው ማክሮን የፓርላማውን የወደፊት እጣ ፋንታ በተመለከተ በድምጻችሁ ውሳኔ እንድትሰጡ እድል ለእናንተ ሰጣለሁ ብለዋል። በዚህ የአውሮፓ የፓርላማ ምርጫ በህብረቱ አባል ሀገራት ውስጥ የሚንቀሳቀሱ ቀኝ ዘመም ፓርቲዎች ብዙ ወንበር እያገኙ ነው። የኦስትሪያው ፍሪደም ፓርቲ እንዲሁም የፈረንሳዩ ናሽናል ፓርቲ ያልተጠበቀ ስኬት ተጎናጽፈዋል። በጀርመን፣ በግሪክ፣ በፖላንድ፣ ስፔን እንዲሁም በሃንጋሪ ቀኝ ዘመም ፓርቲዎች ብዙ ድምፅ አግኝተዋል። ቀኝ ዘመም ፓርቲዎች 32% የአውሮፓ ፓርላማ እንደሚይዙ ተገምቷል። በፈረንሳይ የማክሮን ሬነሰንስ ፓርቲ ከተቀናቃኙ ናሽናል ራሊ ፓርቲ በእጥፍ ያነሰ ድምፅ ነው ማግኘት የቻለው። በየ5 ዓመቱ 27 የአውሮፓ ህብረት አባል ሀገራት ዜጎቹ የህብረቱን የፓርላማ አባላት ምርጫ ያደርጋሉ። መቀመጫቸውን ቤልጅየም ብራስልስ ያደረጉት የአውሮፓ ህብረት ፓርላማ አባላት የአባል ሀገራት ዜጎች ፍላጎት በአውሮፓ ደረጃ ያስጠብቃሉ። የፓርላማ አባላቱ ከአባል ሀገራት መንግስታት ጋር በመጣመር የአባል ሀገራቱ ምጣኔ ሀብት፣ ደህንነትና የአየር ንብረት ለውጥን እየተመለከቱ ህጎችን ያረቃሉ። ፓርላማው የአውሮፓ ህብረትን በጀት ያጸድቃል፣ የገንዘብ ወጪን ይቆጣጠራል፣ የህብረቱን ኮሚሽንም ይሾማል። የህብረቱን ኮሚሽን ይሾማል እንዲሁም ይቆጣጠራል። በህብረቱ ያሉ ፖለቲካ ፓርቲዎች በዚህ ምርጫ ተሳታፊ የሚሆኑ እጩዎቻቸውን ያቀርባሉ። ፓርላማው 705 ወንበሮች ያሉት ሲሆን ትልቅ ሀገር ለፓርላማው በርካታ አባላት ያዋጣል በሚለው መርህ ጀርመን 96፣ ፈረንሳይ 81 እንዲሁም ጣሊያን 76 ወንበሮች በመያዝ ቀዳሚ ናቸው። እንደ ላክሰምበርግና ማልታ ያሉ ሀገራት ደግሞ ስድስት አባላትን ወደ ፓርላማው ይልካሉ። የአውሮፓ ህብረት 27 አባል ሀገሮችን ከትናንት ሐሙስ ጀምሮ የፓርላማ ወኪሎቻቸውን እየመረጡ ነው። 4 ቀናት እንደሚወስድ በሚጠበቀው ምርጫው ከ370 ሚሊዮን በላይ ህዝብ ለመምረጥ ተመዝግቧል። 720 የፓርላማ አባላት በሚመረጡበት ምርጫው ህብረቱ ከሩሲያ ዩክሬን ጦርነትና የስደተኞች ጉዳይ በምርጫው ላይ ተጽዕኖ ሳያሳድር አይቀርም ተብሏል። የአውሮፓ ህብረት 27 አባል ሀገሮች ከሐሙስ ጀምሮ እስከ እሁድ ድረስ የአውሮፓ ፓርላማ ወኪሎቻቸውን እየመረጡ ነበር። ሐሙስ ኔዘርላንድስ፣ አርብ አየርላንድና ቼክ ሪፐብሊክ የመረጡ ሲሆን ነገና ከነገ ወዲያም በቀሩት የህብረቱ ሀገሮች ምርጫው ይቀጥላል። ከጠቅላላው የህብረቱ 450 ሚሊዮን ህዝብ 370 ሚሊዮኖቹ መምረጥ የሚችሉና የተመዘገቡ ሲሆኑ ዘንድሮ የመራጩ ህዝብ ተሳትፎ ከመቼውም ጊዜ የላቀ እንደሆነም ተገምቷል። ከ27ቱ አባል ሀገሮች የሚመረጡ የአውሮፓ ፓርላማ አባላት ቁጥር 720 ሲሆን ከየሀገሮቹ የሚመረጡ የፓርላማ አባላት ብዛት ግን በየሀገሮቹ የህዝብ ብዛት መጠን የተደለደለ ነው። የፓርላማ አባሎቹ በየሀገሮቻቸው በተለያዩ ፓርቲዎች ወይም በግል ተወክለው የሚወዳደሩና የሚመረጡ ቢሆንም ፓርላማ አባሎቹ በየሀገሮቻቸው በተለይም ፓርቲዎቹ ወይም በግል ተወክለው የሚወዳደሩና የሚመረጡ ቢሆንም ብዙዎቹ በፓርላማው በአውሮፓ ደረጃ በተደራጁ የፖለቲካ ቡድኖች ውስጥ ተካተው ወይም ተደራጅተው ነው የሚሰሩት። የመሀል ቀኙ የክርስቲያን ዲሞክራቶች ፓርቲ ስብስብ ኢፒፒ፣ የመሀል ግራው የሶሻል ዲሞክራቶች ስብስብ ኤስኤንዲ፣ የሊበራሎቹ ቡድን፣ የአረንጓዴዎቹ የግራ ኃይሎች ስብስቦች፣ የወግ አጥባቂዎቹና የማንነትና ዴሞክራሲ ፓርቲ ስብስቦች ዋና ዋናዎቹ የፓርላማ የፖለቲካ ስብስቦች ወይም ቡድኖች ናቸው። የአዲሱ ፓርላማ የመጀመሪያ ስራ የኮሚሽኑ ፕሬዝዳንትን መምረጥ ሲሆን ይህም በአዲሱ ፓርላማ አዲስ የኃይል አሰላለፍ የሚወስን ይሆናል። ትልቁ ፓርቲ የሆነው ተብሎ የተገመተው የመሃል ቀኙ የአውሮፓ ህዝቦች ፓርቲ ኢፒፒ ወይዘሮ ቮንዴር ሌየንን በቀጣይ የኮሚሽኑ ፕሬዚዳንት እንዲሆኑ በእጩነት ያቀረበ ሲሆን፣ ይህ ግን ነባር አጋሮች ሆነው ከቆዩት የሶሻሊስቶችና ሊበራሎች የምርጫ ውጤት ጋርም የሚያያዝ ነው። በብዙዎቹ እንደሚገመተው የወግ አጥባቂዎቹ የማንነት ዴሞክራቲክ ፓርቲዎች ሁለተኛ ትልቆቹ ፓርቲዎች ከሆኑ ወይዘሮ ቮንዴር ሌየን የእነሱን ድጋፍ ለማግኘት ከእነሱ ጋር በዋናዎቹ የህብረቱ መሪዎች ጭምር እንዲደራደሩ ሊገደዱ ይችላሉ። ይህ ከሆነ ደግሞ የአውሮፓ ህብረት ከበርካታ ዓመታት ወዲህ ለመጀመሪያ ጊዜ ወደ ቀኝ ያደላ መሆኑ የማይቀር ነው እንደ ፖለቲካ ታዛቢዎች አስተያየት።